ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በሰሜን ሸዋ ዞን ደራ ወረዳ ድንበር ተሻጋሪ የአማራ ክልል ታጣቂዎች በንጹሐን ዜጎች ላይ የሚያደርሱት ጥቃት ተባብሶ መቀጠሉን ነዋሪዎች ለኦኤምኤን ተናገሩ። ባለፈው ቅዳሜ በወረዳው የገጠር መንደሮች የኦሮሞ ነጻነት ሰራዊትን ለማጥፋት በሚል በተከፈተው ዘመቻ ሰላማዊ ዜጎች መገደላቸውንና የህብረተሰቡ ንብረት መዘረፉን ከስፍራው የደረሰን መረጃ ያመላክታል። ታጣቂዎቹ የተሰማሩት የኦሮሚያ ሚሊሻዎችን ዩኒፎርም ለብሰው ነበር ያሉ ነዋሪዎች፣ ነገር ግን ታጣቂዎቹ አፋን ኦሮሞ ተናጋሪ አለመሆናቸውን ጠቁሟል። በህዝቡ ላይም አሰቃቂ እርምጃ ወስደዋል ነው የተባለው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን የጅማ ሀገረ ስብከት የቀድሞ የሃይማኖት አባቶች ራሳቸውን አደራጅተው ህዝቡ በቋንቋው የመስበክ መብቱ እንዲጣስና እንዲታፈን እያደረጉ መሆናቸው ተገለጸ። ድርጊቱን እየፈጸሙ ከሚገኙት መካከል የጅማ ሀገረ ስብከት ሊቀ ጳጳስ አቡነ እስጢፋኖስ፣ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ መላከ ሰላም ተስፋ ሚካኤል አሰፋና የሃይማኖት መምህር ባዬ ከድር እንደሚገኙበት ከጅማ ሀገረ ስብከት የደረሰ መግለጫ ይጠቁማል። ተጨማሪ አለን። የብሔር ብሔረሰቦች የኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ሲኖዶስ መመስረትን ተከትሎ ከዚህ ቀደም በአንድ ብሔር የበላይነት ተይዘው የነበሩት በኦሮሚያ የሚገኙ አንዳንድ አብያተ ክርስቲያናት ላይ ማስተካከያ ተደርጓል። በዚሁ መሰረትም አዲስ የተሾሙት የሲኖዶስ ጳጳሳት በህዝቡ አቀባበል ተደርጎላቸዋል። የጅማ ሀገረ ስብከት ኦርቶዶክሳውያን አዲስ የተሾሙትን ሊቀ ጳጳስ አቡነ ምናሴን ለመቀበል በዝግጅት ላይ ቢሆኑም ለ23 ዓመታት በአፋን ኦሮሞ ጸሎተ ፍትሐ አድርገው የማያውቁት አቡነ እስጢፋኖስን ጨምሮ አራት ሰዎች ሴራን እያሴሩ ነው ይላል ከሀገረ ስብከቱ የደረሰን መግለጫ። እነዚህ ሰዎች የአዲሱን ሲኖዶስ መመስረት ተከትሎ ከስልጣናቸው የታገዱ ሲሆን ቤተ ክርስቲያኗን መልሰው ለመያዝና በቤተ ክርስቲያኗ በአፋን ኦሮሞ አገልግሎት እንዳይሰጥ ለማድረግ ሰዎችን በማደራጀት ግፊት በማድረግ ላይ እንደሚገኙም በመግለጫው ላይ ተጠቅሷል። በዚሁ መሰረት አንደኛ የቀድሞ የጅማ ሀገረ ስብከት ሊቀ ጳጳስ የነበሩት አቡነ እስጢፋኖስ የአዲሱን ሲኖዶስ መመስረት ተከትሎ ከስልጣናቸው ታግደው ወደ ፊንፊኔ ከተማ ከመጡ 3 ወር ገደማ ሊሞላቸው ነው። ሆኖም ወደ ጅማ ከተማ የሚመለሱበትን መንገድ ለመፈለግ ቀን ሌሊት አያርፉም የሚለው መግለጫው በጅማ ከተማ የሚገኙትን አብያተ ክርስቲያናት መሪዎችን፣ የገዳሞች አስተዳዳሪዎችን፣ የሀገር ሽማግሌዎችንና ባለሀብቶችን ወደ ፊንፊኔ በመጥራት ገንዘብ በመመደብና በመመልመል ላይ መሆናቸውን የጅማ ሀገረ ስብከት መምሪያ ጉዳዩን አስመልክቶ ባወጣው መግለጫ ላይ አረጋግጧል። እኚህ አባት በጅማ ለ23 ዓመታት በተመደቡበት ወቅት አንድም ቀን በኦሮምኛ እግዚአብሔር ይባርክ ብለው አያውቁም ሲል በመግለጫው ላይ ተጽፏል። ነገር ግን ከጅማ መውጣት አይፈልጉም ሲልም መግለጫው አክሏል። ሁለተኛ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሲሆኑ ተወልዶ ያደገው በጅማ ከተማ ነው። ከአቡነ እስጢፋኖስ ጋር ልዩ ፍቅርና ግንኙነት እንዳላቸው በመግለጫው ላይ ተጠቅሷል። ይህ ሰው የጎማ ወረዳ ክህነት ኃላፊ በነበሩበት ጊዜ ለቤተ ክርስቲያን የማይጠቅሙ ተግባራትን ሰርተው በአቡነ እስጢፋኖስ ዘንድ ከፍተኛ ተቀባይነት እንዳገኙና ወደ ፊንፊኔ እድገት እንደተሰጣቸው መግለጫው ያሳያል። ቄሱ ከክልል እስከ ጅማ ከተማ ድረስ ያሉ የመንግስት መዋቅሮች አቡነ እስጢፋኖስን እንዲያምኑ ለማድረግ የተቻለውን ሁሉ ጥረት በማድረግ ላይ እንደሚገኙም ተገልጿል። ሶስተኛ መላከ ሰላም ተስፋ ሚካኤል አሰፋ አቡነ እስጢፋኖስ ከጅማ ከታገዱበት ቀን ጀምሮ በጅማ ከተማ በሃይማኖት ሽፋን የፋኖ ኃይል በማደራጀት አዲሱን ሊቀ ጳጳስ ለመቀበል በዝግጅት ላይ ያሉትን ምዕመናን ጸጥታ በማደፍረስ የቤተ ክርስቲያንን ንብረት በማውደም ወንጀሎችን ፈጽሟል ነው የተባለው በመግለጫው። አራተኛ የጅማ ወረዳ ሀገረ ስብከት መምሪያ የወጣቶች ጉዳይ ኃላፊ የሆኑት መምህር ባዬ ከድር ለአቡነ እስጢፋኖስ ታማኝ ሰውና ፕሮቶኮል ሆነው ሲያገለግሉ እንደነበረ ተገልጿል። በአሁኑ ወቅት አቡነ እስጢፋኖስን ወደ ጅማ ለማምጣት ከፊንፊኔ፣ ከጎንደር፣ ከጅማ፣ ከኮንታና ከዳውሮ ሰዎችን በማደራጀት ላይ መሆናቸውን መግለጫው ገልጿል። እነዚህ ሰዎች የቤተ ክርስቲያኒቱን ንብረት እየዘረፉና እያወደሙ እንዲሁም በአቡነ እስጢፋኖስ ስም ጥቂት ሰዎችን በማቋቋም የምዕመናንን ደህንነት እያወኩ ነው ተብሏል። በብሔር ብሔረሰቦች የኦርቶዶክስ ተዋሕዶ ቤተክርስቲያን የተሾሙትን አዲሱን ጳጳስ አቡነ ሚናስን ለመቀበል የጅማ ሕዝብ ሰፊ ዝግጅት እያደረገ መሆኑንም በመግለጫው ላይ ተገልጿል።
ይህ በእንዲህ እንዳለ ምዕመናንን በማንነታቸው መግፋት የቤተ ክርስቲያን ቅድስት ማንነትን የሸረሸረ በመሆኑ በአስቸኳይ መታረም አለበት አሉ የአርሲ ሀገረ ስብከት የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች። በአርሲ ሀገረ ስብከት የሚገኙ የእምነቱ ተከታዮች በቤተ ክርስቲያኗ ውስጥ እያጋጠሙት ባሉት ችግሮችና የመፍትሄ አቅጣጫዎች ዙሪያ ሰሞኑን በአሰላ ከተማ ውይይት አካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገልግሎት፣ በቋንቋና በሌሎች ነጸብራቆች ሁሉንም መምሰል አለባት የሚሉት የውይይቱ ተሳታፊዎች ቤተ ክርስቲያኗ አንድነቷ ሁሉንም ኢትዮጵያዊ መምሰል አለበት ሲሉም ተናግረዋል። በቤተ ክርስቲያኗ ያሉ ተግዳሮቶችን ለመፍታት በተለይም የኦሮሚያ ቤተ ክህነት መመስረቱ ቤተ ክርስቲያኗ ወደ ቀደምት አንድነቷ ቅድስት ማንነቷ በመመለስ ከምድራዊ ተቋም ባህሪ ለማዳን በኦሮሚያና የብሔር ብሔረሰቦች ሲኖዶስ መመስረት ትክክለኛ እርምጃ መሆኑን አብራርተዋል። የውይይቱ ተሳታፊዎች በኦሮሚያና የብሔር ብሔረሰቦች ከተሾሙት ቋንቋችን፣ ማንነታችንና ባህላችንን ከሚያውቁት አባቶች ጋር በጋራ ለመስራት ዝግጁ መሆናቸውንም ተናግረዋል። በዚሁ መሰረት በአርሲ ሀገረ ስብከት የተሾሙት አቡነ ማርቆሪዎስ በአስቸኳይ ስራ እንዲጀምሩ በመጠየቅ የአባትነት አገልግሎት ለማግኘት ዝግጁ መሆናቸውን በመግለጽ ከእሳቸው ውጪ ሌላ ሰው እንደማይፈልጉ የውይይቱ ተሳታፊዎች ገልጸዋል። ምዕመናኑ ባለ 10 ነጥብ የአቋም መግለጫ ያወጡ ሲሆን የኦሮሚያና የብሔር ብሔረሰቦች ሲኖዶስ ለሁሉም ኢትዮጵያ ማንነት ክፍት መሆኑን ጠቅሰው በሀገር ደረጃ ሁሉም በአግባቡ አንድ የሚሆንበት አግባብ እንዲፈጠር እንፈልጋለን ብለዋል። ከዚህ ጉዳይ ወጣ ስንል ኢትዮጵያ ወደ ዘላቂ ሰላም፣ ዲሞክራሲያዊ ስርዓትና ትርጉም ያለው ልማት ለማሻገር በብዙሃን ዘንድ ቅቡልነት ያለውና ሁሉን አካታች የሽግግር መንግስት መመስረት አስፈላጊ መሆኑን ፕሮፌሰር መረራ ጉዲና ተናገሩ። ነስረዲን ሁሴን ተጨማሪ አለው።
ፕሮፌሰር መረራ ጉዲና አጠቃላይ የኢትዮጵያ ወቅታዊ ሁኔታ ላይ በሰጡት አስተያየት ኢትዮጵያ ላለፉት ዓመታት በተለያየ አይነት ቀውስ ውስጥ እንዳለፈች አስታውሰዋል። ለውጡ መጣ ከተባለ በኋላም ወደ ዲሞክራሲያዊ ስርዓት የመሸጋገር እድል አለ ተብሎ በብዙዎች ዘንድ ተስፋ ተደርጎ የነበር ቢሆንም ሳይሳካ መቅረቱን ገልጸዋል። ከዚህም በላይ ባለፉት 5 ዓመታት በሚሊዮኖች የሚቆጠሩ ዜጎች የሞቱበት፣ የተፈናቀሉበትና ለኢኮኖሚ መሰል ቀውሶች የተጋለጡበት ወቅት እንደነበርም አክለዋል።
ባለፈው 5 ዓመት የመጣው ለውጥ የተሻለ ለውጥ ያመጣል፣ የተሻለ ዘላቂ ሰላምና መረጋጋትን ያመጣል፣ የተሻለ ዲሞክራሲያዊ መስተዳድርን ያመጣል፣ ተስፋ ሰጪ ልማትና ብልጽግናን ያመጣል ተብሎ ታምኖበት ነበር። ያው እንደ ዕድል ሆኖ የኢትዮጵያ የቀውስ በሽታ አልተላቀቃትም። እንዲያውም ሀገሪቷ እጅግ በጣም አደገኛ ወደሆነ ቀውስ ነው የገባችው ላለፉት 5 ዓመታት። ቀውሱ ኢትዮጵያ እንደ ሀገርም የመቀጠል ሁኔታ እጅግ በጣም አጠያያቂ በሆነበት፣ ምናልባትም በአፍሪካ ደረጃ እስካሁን ከተደረጉት ጦርነቶች የከፋ አሰቃቂና ሰፊ እልቂት የተስተናገደበት አስተናግዳለች።
ምንም እንኳን አስተማማኝ ሰላም ላይ ተደርሷል ማለት ባያስደፍርም የሰሜን ኢትዮጵያው ጦርነት በሰላም ስምምነት እልባት ማግኘቱ መልካም ነገር እንደሆነ ፕሮፌሰር መረራ ተናግረዋል። ሆኖም ኦሮሚያ ውስጥ በጦርነትና በድርቅ ህዝቡ ሲንገላታ መቆየቱን ፕሮፌሰር መረራ አስረድተዋል። በኦሮሚያ ውስጥ ያለውን ጦርነት በተመለከተም መንግስትና የኦሮሞ ነጻነት ሰራዊት የጀመሩት ድርድር ተስፋ ሰጪ ቢሆንም ጦርነቱን የሚያስቆም ስምምነት ላይ እስኪደረስ ድረስ መቀጠል እንዳለበትም ጠቁመዋል። እንዲሁም የኢትዮጵያ ህዝብም ሆነ የኦሮሞ ህዝብ ሶስት መሰረታዊ ነገሮችን አጥብቀው እንደሚፈልጉ አብራርተዋል። እነዚህ መሰረታዊ ነገሮችም ዘላቂ ሰላም፣ ዲሞክራሲያዊ ስርዓትና ትርጉም ያለው ልማት ናቸውም ብለዋል። ይህንኑ ለማሳካት በሁሉም ኢትዮጵያውያን ዘንድ ቅቡልነት ያለውና አካታች የሽግግር መንግስት መመስረት አስፈላጊ መሆኑንም አመልክተዋል።
እኛ ቢፈልጉ ሽግግር መንግስት ይበሉ፣ ቢፈልግ interim government ጊዜያዊ መንግስት ይበሉ፣ ቢፈልግ ብሔራዊ አንድነት መንግስት ይበሉ፣ ቢፈልግ የጋራ መንግስት እንበል። ነገር ግን ኢትዮጵያ ውስጥ ያሉትን ተቋማት ምርጫ ቦርድን፣ ፍርድ ቤቶች፣ ፖሊስ፣ ወታደር፣ ሚሊሻ የሚባል የመንግስት በሙሉ ቢሮክራሲው ምናምን ሙሉ ጀምሮ የተሻለ ነፃ ሜዳ ምህዳሩ ሰፍቶ ወደ ውድድር ሜዳ ካልተገባ በስተቀር በአንድ ፓርቲ ዳኛም ተጫዋችም ሁለቱም ነው። ዳኛም ተጫዋችም ሆኖ ወደ ሜዳ ተመልሰን ብንገባ ውሃ ቅዳ ውሃ መልስ ነው የሚሆነው ብለን ነው እየመከርን ያለ ነው እንጂ ለምን ሲናደዱ እንሰማለን። ለምን ችግር መንግስት ዘላለም እያመጡብን ነው? ምን እያሉን ነው? እኛ እኮ ችግራችን እኮ እነሱ ሊያሻግሩ ስላልቻሉ እኮ ነው ችግር መንግስት የሚባለው፣ ወይም የሁሉም መንግስት መሆን ስላልተቻለ ነው። ዘላቂ ሰላምና መረጋጋትን ማምጣት ስላልቻሉ ነው። ዲሞክራሲያዊ አስተዳደር ማምጣት ስላልቻሉ እኮ ነው። በካድሬዎች አስተዳደር የኢትዮጵያን ሕዝብ ሲያምሱ እያየን ስለሆነ ነው የምንጠይቀው።
በተጨማሪም የአማራ ሊቃን የብልጽግና መንግስትና የመከላከያ ሰራዊትን የኦሮሞ አስመስለው መሳላቸው ማንንም እንደማይጠቅም ገልጸዋል። በመሆኑም ይህንን መሰሉ የሐሰት ዘመቻ እንዲቆምም ጠይቀዋል።
ሰሞኑን የኦሮሞ ነጻነት ሰራዊት ማዕከላዊ እዝ ለወራት በውትድርናና በፖለቲካ ስልጠና ያሰለጠናቸውን እጩዎች አስመረቀ። የኦሮሞ ነጻነት ሰራዊት ምርቃቱን አስመልክቶ ባወጣው መረጃ ሰራዊቱ በፖለቲካና በወታደራዊ አቅጣጫ የህዝቡን ትግል ለማስቀጠል በትዕግስት እየሰራ ነው ተብሏል። የሰራዊቱ ማዕከላዊ እዝ ለህዝቡ ነጻነት ለማጎናጸፍ አባላቱን በሀሳብና በወታደራዊ መሳሪያ እያስታጠቀ ይገኛልም ብሏል። በዚሁ መሰረት በሚያዝያ 29ና 30 በኦሮሞ ነጻነት ሰራዊት ካምፕ በወቅታዊ ሁኔታ ላይ ከመለመለው የሰራዊቱ አባላት ጋር ሰፊ ውይይት አድርጓል። በስብሰባው ላይ የሰራዊቱ ስራ አስፈጻሚ ኮሚቴ አባልና የማዕከላዊ እዝ አዛዥ ጃል ሰኚ ነጋሳ መገኘታቸውም ተገልጿል። ብዙ መስዋዕትነት የተከፈለበትን የኦሮሞ ህዝብ ጥያቄ ምላሽ እንዲያገኝ ከድሮ በተሻለ ወታደራዊ ዲሲፕሊንና ቁርጠኝነት ሰራዊቱን ማጠናከር አለብን ብለዋል። የማዕከላዊ ዞን ምክትል አዛዥ ጃል ጅሬኛ ረቡማ እንደተናገሩት ይገነባል ተብሎ በማይጠበቀው መሬት ላይ ይህንን ኃይል ሰራዊት መገንባት የጥንካሬ ምልክት ነው ብሏል። በተጨማሪም ግንቦት 3 ቀን 2023 የውትድርናና የፖለቲካ ስልጠና ለወራት ሲወስዱ የቆዩትን እጩዎች አስመርቆ ለትግል አሰማርቷል። በመጨረሻም የዓለም የጤና ድርጅት ባለፉት 21 ወራት በኢትዮጵያ በኩፍኝ ወረርሽኝ ሳቢያ 182 ሰዎች መሞታቸውን አስታወቀ። በሁሉም ክልሎች ወረርሽኙ ሪፖርት መደረጉንና ከ16,000 በላይ በሆኑ ሰዎች ላይ በተደረገ የላብራቶሪ ምርመራ መረጋገጡን አስታውቋል። ድርጅቱ ከጥቂት ቀናት በፊት ይፋ ባደረገው መግለጫ የኩፍኝ በሽታ በኢትዮጵያ በየዓመቱ በወረርሽኝ ደረጃ እንደሚከሰት አስታውቋል። በ2023 ደግሞ 6933 ሰዎች በወረርሽኙ መጠቃታቸውን ሪፖርቱ አስታውቋል። በፈረንጆቹ አቆጣጠር በ2021 በወረርሽኙ የተጠቁ ሰዎች 1953 ሲሆን ይህም በ2022 በ375% በመጨመር 9291 ሰዎች ተጠቅተዋል። ይህም በ2021 ከተመዘገበው የወረርሽኙ ተጠቂ 5 እጥፍ የሚሆን ተጠቂ በ2022 መመዝገቡን የዓለም ጤና ድርጅት መረጃ ያመላክታል። ይህም ወረርሽኙ በኢትዮጵያ ምን ያህል እየተስፋፋ እንደመጣ ማሳያ ነው ተብሏል። ለወረርሽኙ መጨመር የሕዝቡ በሽታ የመቋቋም አቅም አነስተኛ መሆን፣ ግጭት፣ በኃይል ከቀዬ መፈናቀልና ሌሎች ሰብአዊ ቀውሶች ህጻናት ክትባቱን እንዳይወስዱ ማድረግ በምክንያትነት አስቀምጧል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan mara.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraatan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa,
Obbo Baqqalaa Garbaa,
hayyuun siyaasaa Dr. Kadiir Hussein,
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Winstreet, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
16513295165.
17635686298.
1952 846 9504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisoota, Minneapolis, Saint Paul, USA.
Hawaasa Oromoo Ameerikaa kutaa bulchiinsa Aayuwaa fi Nebraaskaa jiraatan maraaf.
Hawaasni Oromoo Aayuwaa fi Nebraaskaa Suuland Waxabajjii 18 bara 2023 sa'aatii 1 PM irraa jalqabuun sagantaa tumsaa OMN qopheessanii isin eegaatti jiru.
Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalota Suusiitii Aayuwaa fi Saawus Suusiitii Nebraaskaaf naannoo ishii jiraatan martuu affeeramtanii jirtu jedha koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektarii olaanaa OMN Dajanee Guutamaa, qindeessaa koree deeggarsaa OMN Abdulaziz Daatuu fi keessummoota kanneen birooti.
Hawaasni Oromoo magaalota ollaa Oomahaa, Suufaal, Saawus Daakotaa, Lincoln, Grand Island, Nebraaskaa Siitii, Waashingitan, Minisootaa fi kan biroo jiraatan sagantaa tumsa miidiyaa uummataa kana irratti affeeramtanii jirtu jedha koreen qindeessituu sagantichaa.
Teessoo 1122 Jackson Street, Sioux City, Iowa 51105.
Odeeffannoo dabalataatiif lakkoofsa bilbilaa kanaa koree qindeessituu sagantichaa qunnamuu dandeessu.
OMN utubuun Oromummaa utubuudha. OMN cinaa haa dhaabbannu.
Koree qindeessituu sagantichaa Aayuwaa fi Nebraaskaa Ameerikaa.
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Canada. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.